ብሩንማ ለዛ ለብሩክ ሰጥተዋለች እኮ።
እውነትሽን ነው?
አዎ።
እና ዝም አልሻት?
እኔም እንቅ አድርጌ ልገላት ነበር።
አሁን እዚህ ቤት ናት አይደል?
ያው እዛ kitchen ስትርመጠመጥ ነው የምትውለው።
የምትሰጥሽን ምግብ ሳታስቀምሻት እንዳበዩ።
ይሄን ያክል ልብ የላትም እባክሽ።
እና ይህን ሁሉ ነገር አድርጋ ዝም ትያታለሽ?
ምን ዝም እላታለሁ?
እዚህ ክፍል ነይን በላትና ዋጓን እንስጣት።
ብትሞትብንስ?
ለምን ድፍት አትልም? የትኛው ዘመዷ መጥቶ ሊፈልጋት ነው? እቺ ዘረቢስ።
ኧረ ተይ ኤፍራታ፣ ችግር ይመጣብናል።
ብትሞትም ወንዝ አውጥተን እንጥላታለን።
አንቺ እኮ አትጨክኝ።
ዝም ብለሽ እዚህ ክፍል ብቻ እንድገባ አድርጊያት።
ካልሽማ በቃ ይዘጋጃል።
አይሆን እንደዛ ነው የሚባለው። ሉላ ግን ታሳዝናለች። በእናት እኛም ተረፍን። የሆነ አውሬ እኮ ነው። በኪድዬ ደግሞ ድምፁ የሆነ ወጀብ ነገር አለው። ረረረረስማ።
አዎ ዝና ጨካኝ ነው። ከድሮም ከልጅነቱ ጀምሮ በጣም ግልፍተኛና ተደባዳቢ የሆነ ሰው ነው።
እንዴት ግን ከዚህ ሰውዬ ጋር ስንት ዓመት ነበር ያልከኝ?
Almost 9 ወይ 10 ዓመት አካባቢ።
እና ለአንተ ብላ ነው ይሄን ያገባችው?
አሁን እንደዚህ ነው የምትለኝ። በወቅቱ ግን ገንዘብ ስላልነበረኝ ድሃ ስለሆንኩኝ ሀብቱን ብላ እንደሄደች ነው የነገረች።
እና ዲታ የሆንሽው በሷ ነው?
ምናልባት አዎ።
እኔም እንደዛ የሚለኝ ባገኝ ዲታውን ነበር። ግን አሁን ስታገኘው ምን ተሰማ?
ምን መሰለሽ፣ እንደዛ ሲያሰቃያት ስመለከት፣ እወድሃለሁ በኝ እያለ ሲያስጨንቃት ስሰማ፣ ልብሷን እንዲያወልቅ ሲነግራት ሲያስፈራራት፣ እዛ ላይ ጥቁር ለብሳ ተጎሳቁላ ስመለከታት ውስጥ ያልችላል። እኔ እንጃ።
ቋንቋ አልወጣልህም ማለት ነው።
እንዴት ይወጣልኛል? የልጅነቴ ናት፣ የመጀመሪያ ናት። ከእሷ በኋላ ደፍራ ወደ እኔ ልብ ውስጥ ልገባ የሞከረች አንዲትም ሴት የለች።
ደስ ይላል ኪድዬ። ግን ይሄ ዝና ብዙ የሚሉት ከ6 ኪሎ እስከ መገናኛ፣ ከመገናኛ እስከ አራብሳ፣ ከአራብሳ እስከ አያት፣ ከአያት መገናኛ ሆነ የአዲስ አበባን ክፍለ ከተማ በሙሉ የሚታወቅ ጨካኝ ነው።
ሰላም ሰላም ውድ ቻናል ቤተሰቦች፣ አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የምሳሌ ድራማ ዛሬ ምን ተፈጠረ የሚለውን አብረን እናያለን ማለት ነው። እንግዲህ ሜላት ጭራሹ ለይቶለታል ማለት ነው። በጭራሽ ቤቱ መግዛት አትችልም እያለች ሞገስን ስታስፈራራው ነበር። አንቺ አልሽም አላልሽም እኔ መግዛት የማይቀር ነው። ምንም ብታደርጊ በፍርድ ቤቱም ተከራክረሽ እንደማታሸንፊ ልብሽ ያውቃል። ያኔ ስትሸነፊ በሱም ያዞራለሁ። ነገር ግን አሁን ምሳሌ መታከም አለበት ብሎ ይወስናል። ነገር ግን ሜላት በጭራሽ እሱ ማድረግ አይችልም። እሱ የምታረግ ከሆነ እመኒን ፋይሉን በሙሉ ለፖሊስ አሳልፌ እንደምሰጥ ብላ ተናገረች። ነገር ግን ምንም ልታረጊ አንቺም እያለች ነበር። ሉላ በጣም ፈርታለች። ምክንያቱም የዝና እየተከታተላትና እንደውም ካልገደልኩሽ እያላት ነው። ነገር ግን ሞገስ ሉላ የእውነት የምትወደኝና የምታፈቅረኝ ከሆነ፣ ለእኔ ብላ ውስጥ ስቃይ ውስጥ ገብታ ከሆነ ከዚህ ስቃይ ማዳን የምችለው እኔ ብቻ ነኝ። ስለዚህ ከዚህ ስቃይ አድናታለሁ ብሎ ይወስናል። ነገር ግን ሉላ የምር እኔን ህይወት ለመጠበቅ ነው ያንን አውሬ ያገባሽው? እሱን እርግጠኛ መሆን አለብኝ እልና ብሩክ የእውነት ሉላ እኔን ያገባችው ያንን አውሬ ያገባችው እኔን ለመጠበቅ ብላ ነው? እንደዛ ከሆነ ኃላፊነት አለብኝ፣ ከዚህ አውሬ እሷን ማዳን አለብኝ ብሎ ይወስናል። ነገር ግን የዝና በሚስቱ የመጣበት ሰው አይደለም በሚስቱ በአካባቢው የሚደርሰው ማየት አይፈልግም። ምንም ርራ የሚባል ነገር የለም። ጭካኔ፣ መደባደብ እና ሰውን መጉዳት ብቻ ነው። በተለይ ሉላን ቀና ብሎ ያየ ሰው ሁሉ እየተከተለ እየደበደበ ነው። ማንም ሰው አንቺን ቀና ብሎ እንዳይ አልፈልግም እያለ ሲያስፈራራት ነበር።
ብሩክ ግራ ተጋባ። ሜላት ጭራሽ ብሶበታል። ምክንያቱም ቤቱና መኪና እንዳይሸጥ የተሻለውን እያደረገች ነው። ከዛ አሁን ጭራሹ ከኤፍራታ ጋር ይተባበሩና መረጃ እንዳለ እንደጠፋ ትነግርና ገንዘብ እንድትቀበል ታሳምናታለች። ከዛ እፍራታም እሺ ይህንን ማድረግ አያቅተኝም ትልና ትስማማለች ማለት ነው። ነገር ግን ይህንን ተንኮላቸውና ይህንን ጨዋታቸው ቅም ትደርስበታለች፣ ዳጣ ትደርስበታለች ማለት ነው። እንግዲህ ዳጣ ያንን አውሬ ሮጣ አመለጠች። ስታመልጥ አገኝሻለሁ፣ ቆይ አንቺ የሰው ዝጋጭ አገኝሻለሁ እያላት እያስፈራራት ነበር። ነገር ግን ዳጣ አሁን እኔ ምንም ልታደርገኝ አትችልም፣ ስለዚህ ልፋ ቢልህን ነው እንጂ በጭራሽ አንተን አልፈራም ትለዋለች። ቆይ አገኝሻለሁ፣ ካገኘሁሽ ግን መቼም ቢሆን አለቅሽም አለቅሽም እያላት እያስፈራራት ነበር። ዳጣ አንቺ በጣም ምርጥ ልጅ ነሽ፣ በጣም ጎበዝ፣ በጣም ኮራሁብሽ፣ እውነቴን ጎበዝ ነሽ እያል ነበር። ታዲያ እንደዚህ የምትዋደዱ ከሆነ ለምን አንድ ላይ አትሆኑም? ከሉላ ጋር ከዲ እባክህ ምናምን ትላለች። አዎ በእርግጥ አላውቅም ለእኔ ብላ እንዳገባች ትናገር ነበር። እውነቱን እስቲ አረጋግጥና ከዛ የምወስነው ይሆናል ላጣራው እና ለእኔ ብላ ነው ያገባች፣ ለእኔ ብላ ነው እዚህ አውሬ ጋር ስትኖር የነበረው እንደዛ ሳሰቃያት እና ስሞታት እንደ ሚስት ሳይሆን እንደ ማንኛውም ተራ ሰው ተሸክማ ወደ ቤት አድርሳ መኖር ትቀጥላለች ማለት ነው። ከዛ በኋላ ምንም እንዳልተፈጠረ እያስመሰለች ነበር። ብሩክ ምንም እንዳላወቀ ወይም ደግሞ መረጃው ጠፍቷል አልጠፋ እንደ አጣር እንዳለችው እንዳልሰማ ሰው እያመሰለች እፍረታ ግን እያስመሰለች ነው። ምክንያቱም ለብሩክ የምታወራው ሌላ፣ ሲመጣ ስትነግረው የነበረው ሌላ። ሀሳቧን ሞገስ ብቻ ነው ማስቀየር የምችለው። እኔ ጋር መሆን የምትፈልጊ ከሆነ ማለት ያስቀመጠችው መረጃ አጥፊ መጀመሪያ፣ ከዛ ከኔ ጋር ትሆኛለሽንና እፍራታን ያሳምናታል። እሷም ደግሞ ሞገስ ስለምትወደውና ሞገስ ጋር መሆን ስለምትፈልግ ብቻ ይህንን ሀሳብ ትቀበለዋለች ማለት ነው። ይህን ሀሳብ ከተቀበለች በኋላ እንግዲህ ዳጣ ይህንን ሀሳባቸውን ተንኮላቸውን ትደርስበትና እየተከታተለች ለሞገስ ታሳውቃለች። ሞገስም እነሱም ሰራ በእርግጥ ሞገስም መጀመሪያም እንደማያምናቸውና የእነሱ ሴራ በቀላሉ ተስፋ እንደማይቆርጡ እንደውም አስመሳይ እንደሆኑ እየነገራት ነበር። አሁንም ቢሆን ጊዜ ያለሽ ደስታሽን ትመልሺዋለሽ፣ ተስፋ አትቁረጪ። ማንም ሊያሸንፍሽ አይችልም። አንቺ ጠንካራ ሴት ነሽ። ስለዚህ ተስፋ አትቁረጪ ትላታለች። አዎ ተስፋ አልቆርጥም። ብሩክ እንደ ሚስት እያየኝ አይደለም። ስለዚህ ለማን ብዬ ነው ወደኋላ ጓተተው? በጭራሽ ያን ቤት ለመኪና እንዳይሸጥ አደርጋለሁ በድጋሚ ከተሸጠ ግን አልቆልኛል። ምክንያቱም ጎዳና ነው የምወጣው። ብሩኬን ከሰማ በጭራሽ አሁን አይምረኝም። እንዳይሸጥ ባደርገውና ብከለክለው በጭራሽ አያተርፈኝም። በአሁኑ ጊዜ በአሁኑ እንኳን እመኝኝ ግንባሬን ብሎ ነው የሚጨርሰኝ እንጂ በጭራሽ ወደኋላ የሚል ሰው አይደለም። ለዛም በምሳሌ መተንበት ምሳሌ ይኸው እስከ ዛሬ ዛሬ ነገ እያለች እስካሁን አልሞተች። ሙታ እንኳን አትሞትም ብቻ አሰቃየችኝ እያለች ነበር። ማለት በጣም ጨካኝ ነች። ለማንም ልራት ምነው ብትሞቺ? ቆይ ምን እየጠበቅሽ ነው? ለምንድን አትሞቺ? አይ አባዬ መቼም አትሞትም ብሎኛል፣ ቅድስትዬም እንደዛው እያለች ነበር። ነገር ግን አታስቢ፣ በቅርቡ ትሞቻለሽ፣ በቅርቡ ሞትሽ አይቀርም። ስለዚህ እነሱ እያዋሸሽ ነው እያለች ሌላ አእምሯ እንዲመረስ ወይም ደግሞ ይህ ነገር እንድታስብ ታደርጋታለች ማለት ነው። ከዛ ብሩክና ሞገስ walk እያረጉ ያለ ድንገት ማለት መጣ ከነሱ ስር ስትሸሽ በጣም ደነገጡ። የዝና በጉልበቱ ነው የሚተዳደረው። አሁን ሚስቴን ትለቃላችሁ ወይንስ አትለቅም? አይ የምትሉ ከሆነ ሁለታችሁ እዚህ ነው ዱቄት ማድረጋቸው እያለ ነበር። እኔ ችግር ውስጥ መግባት አልፈልግም ሞገስ። ስለዚህ እባክህ እባክህ ትሆን ችግር ውስጥ መግባት አንፈልግም። ይኸውልህ ታማሚ ልጅ አለችኝ፣ ልጅ ማሳከም እፈልጋለሁ። ከአንተ ጋር ጡንቻ መግጠም ወይም ደግሞ ከአንተ ጋር መደባደብ አልፈልግም። ባለፈው እንደዛ ሲፈጠር የተፈጠረውን ታውቃለህ አይደል? ልጄ እኔ አንድ ቀንም በሆነ እስር ቤት ውስጥ መቆየት አልችልም። ስለዚህ እባክህ ተረጋጋ፣ ወደ ራስ ተመለስ። ቆይ ሚስትህ ስለምንድን ነው የምትጎዳት እያለ እየጠየቀው ነበር። ነገር ግን ብሩክ አቦ ዝም በል አንተ የማን አቃጣሪ ደግሞ እና ይሰድበዋል ማለት ነው። አይ እያቃጠርኩ አይደለም። ስለዚህ እባክህ ሰላም እንድትሆን እፈልጋለሁ። በቃ ያለውን ነገር ተነጋግረን እንፍታ፣ እንደተማረ ሰው እንደሰለጠነ ሰው እንጂ በጉልበቱ አትመን እሉና ይቆጣል። ዝም ብለህ አንተ ወደ ከዚህ ሂድ፣ ከዚህ አርፈህ ብትቀመጥ ይሻላል። ባለፈው ልክን ነግራኝ ነበር ታስታውሳለህ? በአሁኑ ግን ከርቸሌ ነው የምትገቡት። በጭራሽ ክንሴን አናነሳም ነው የሚሆኑ። ተጠንቀቅ። ቆይ አንተ ችግር ምንድን ነው? ችግሬ እናንተ ናችሁ። አርፋችሁ መቀመጥ ያቃታችሁ፣ በተለይ ሚስቴን ተሳስተን ቢሆን እጇ መንካት አልነበረብን። ሚስቴ ነካበት እጆችን ቆራርጬ ነው ለውሻ መሰጥ እያለ ሲያስፈራራት ነበር፣ እያስፈራራት ነበር። ነገር ግን እኔ በጭራሽ እንትን አልፈራም፣ በቃ ትወኝ አልፈልግም አልኩ አይደል እንዴ እያለች ሉላ ስጨው ነበር። አረ እንደዛ ነው አትፈልግኝም? እኔ ከሞገስ ጋር መሆን ትፈልጊ? ይመኝኝ ሁለታችሁን ነው የማጠፋችሁ፣ ሁለታችሁ። በእኔ ዝና በክብሬ የምደራደር ሰው አይደለም። ስለዚህ ሁለታችሁን አጠፍቼ ነው የሚመጣውን የሚቀበለው። ተጠንቀቂ። አሁን ቀጥለሽ ከኔ ጋር ነይ ብሏት ያስገድዳታል። እሷም አልመጣም አልመጣም፣ እባክህ ተወኝ፣ እባክህ ዝና ተወኝ፣ በቃ ብቻዬን ተወኝ እያለች ነበር። እሱ ሳምርሽ ይቀራል። ነይ አሁን ትንሽ ነይ እያለ ሲጮህባት ነበር። እባክህ ተረጋጋ፣